አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ ዛሬም እንደተለመደው በኢትዮጵያና እንዲሁም በዓለም ዳርቻ ስላሉ አጫጭር መረጃዎች ይዞላችሁ ቀርቧል። ላፍታም ተከታተሉት። በኢትዮጵያ ባሳለፍነው 24 ሰዓት 7319 ዜጎች የኮሮና ቫይረስ ምርመራ እየተደረገላቸው ሲሆን ከነዚህ መካከል 459 የሚሆኑት በቫይረሱ መያዛቸውን ማረጋገጡ የኢትዮጵያ ጤና ጥበቃ ሚኒስቴር አስታወቀ። ጋዜጠኛ ያሲን ጁማና መለሰ ድሪብሳን ጨምሮ ሌሎች ሁለት የኦኤምኤን ሰራተኞች በ3000 ብር ዋስ እንዲለቀቁ ተወሰነ። በትናንትናው ዕለት በቤሩት በደረሰው ፍንዳታ ምክንያት የሟቾች ቁጥር ከ100 በላይ የሆነ ሲሆን እንዲሁም ጉዳት የደረሰባቸው ከ4000 እንደሚልቅ ታወቀ። ዜናውን በዝርዝር እነሆ። በአሳለፍነው 24 ሰዓት በኢትዮጵያ 7319 ዜጎች የኮሮና ቫይረስ ምርመራ እየተደረገላቸው ሲሆን ከነዚህ መካከል 459 የሚሆኑት በቫይረሱ መያዛቸውን አረጋግጫለሁ ብለዋል። የኢትዮጵያ የጤና ጥበቃ ሚኒስቴር እንዳስታወቀው በአሳለፍነው 24 ሰዓት 13 ዜጎቻችንም ሕይወታቸው ማለፋቸውን ገልጿል። በአጠቃላይ የኮሮና ቫይረስ ወደ ኢትዮጵያ ከገባበት ቀን ጀምሮ 20336 የሚሆኑ ዜጎች በቫይረሱ መያዛቸውን የኢትዮጵያ የጤና ጥበቃ ሚኒስቴር አስታውቋል። በአፋር ክልል የአዋሽ ወንዝ ሞልቶ ከ32,000 የሚበልጡ ዜጎች ከቤት ንብረታቸው መፈናቀላቸው ታውቋል። የወንዙ መሙላት በእንስሳና እንዲሁም በሰብል ላይ ከፍተኛ የሆነ ውድመት ያደረሰ ሲሆን 32,000 ዜጎች መፈናቀላቸውን የክልሉ የአደጋ መከላከልና የምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታውቋል። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የኦሮሚያ ሚዲያ ኔትወርክ ኦኤምኤን የቴሌቪዥን ጣቢያ ጋዜጠኞች መለሰ ድሪብሳና ሌሎች ሁለት ሰራተኞች በ3000 ብር ዋስ መለቀቃቸውን ገልጿል። በሌላ በኩል በነገው ዕለት በነ ሐምዛ ቦረናና እንዲሁም በጁሃር መሐመድ ጠባቂዎች በዘጠኙ ላይ ሐምሌ 30 ቀጠሮ መያዙን ጠበቃቸው ገልጿል። በሊባኖስ ዋና ከተማ ቤይሩት ውስጥ ትናንት ባጋጠመው ከባድ ፍንዳታ ጉዳት ከደረሰባቸው ሰዎች መካከል ኢትዮጵያውያንም እንደሚገኙበት ነዋሪዎችና የቆንስላው አስታውቋል። ቆንስላው ለቢቢሲ በቤይሩት የሚኖሩ ኢትዮጵያውያን በማናገር እንዳረጋገጠው በዚህ ከባድ ፍንዳታ በከተማዋ የተለያዩ አካባቢዎች የሚኖሩ ኢትዮጵያውያን ላይ ጉዳት መድረሱን አረጋግጫለሁ ብሏል። ከከተማዋ ያሉ ኢትዮጵያውያን ስላሉበት ሁኔታ በቅርብ እየተከታተለ ያለው የቤይሩት ኢትዮጵያ ቆንስላ ጄኔራል የሆኑት ተመስገን ኦመር ለቢቢሲ እንደተናገሩት የደረሰው ፍንዳታ ከባድ ከመሆኑ አንጻር በከተማዋ የሚገኙ ኢትዮጵያውያንም ጉዳት እንደደረሰባቸው ገልጸው ነገር ግን ስለ ጉዳቱ ሁኔታ ገና እያጣሩ መሆኑን ገልጸዋል። በትናንትናው ዕለት በቤይሩት የደረሰው ከፍተኛ የሆነ ፍንዳታ መላው ዓለምን አስደንግጧል። በተለይም በቤይሩት የደረሰው ፍንዳታ ቤይሩትን እንዳልነበረች አድርጓታል። ይህንን ተከትሎ የተለያዩ ሀገራት ወደ ቤይሩት የሰብአዊ እርዳታ ለማድረስ እየተሯሯጡ ይገኛል። ከነዚህ መካከል በቀዳሚነት የኳታር፣ የቱርክ፣ የኩዌት፣ የሳውዲ አረቢያ፣ የኢራን፣ የፈረንሳይ ይገኙበታል ተብሏል። በኩዌትም የሚገኝ ከፍተኛ የሆነ የእርዳታ የጫነ አውሮፕላን ቤይሩት መድረሱ ታውቋል። በቱርክም በተለያዩ ሁኔታዎች እርዳታና እንዲሁም የሕክምና ቡድኖች ገብተዋል። በሌላ ዜና ደግሞ በአልጀዚራ ከ2000 በላይ ሰዎች ቤት ንብረታቸው መውደሙ በቤይሩት የገለጸ ሲሆን እንዲሁም የደረሰው አደጋ ከ3.5 ቢሊዮን ዶላር በላይ ንብረት ወድሟል ሲል ገልጿል። ከ100 በላይ ሰዎች የሞቱ ሲሆን እንዲሁም ከ4000 የሚበልጡ ዜጎች ጉዳት እንደደረሰባቸውም ገልጿል። በዚህም የዓለም አቀፉ ማህበረሰብ ለቤይሩት በአሁኑ ሰዓት የሐዘን መግለጫ እየገለጸ ሲሆን እንዲሁም ደግሞ እርዳታ ለመስጠት ብሎም ደግሞ የተባበሩት መንግስታት ድርጅት በአስቸኳይ ስብሰባ በማድረግ የዓለም ባንክ ለቤይሩት የሚሆን ገንዘብ ይፈቅዳል ተብሎ እየተጠበቀ ነው። በቤይሩት በሌላ በኩል አንዲት ኢትዮጵያዊ የቤት ጽዳት ላይ በነበረችበት ወቅት አንዲት ሕፃን በደረሰው ፍንዳታ በህንፃው ላይ የነበሩ የመስታይቶች በመርገፍ ላይ እያሉ ነገር ግን በቅጽበት ልጅቱን በመያዝ በማዳኗ በተለያዩ መገናኛ ብዙሃን ከፍተኛ የሆነ አድናቆት ተችሯታል። በተለይም ደግሞ ኢትዮጵያዊቷ በቅጽበት ከመውሰዷም በተጨማሪ ለልጅቱ መትረፍ ዋና ምክንያት ከመሆኗም በላይ ኢትዮጵያውያን ሰራተኞች ቀና ናቸው በሚል የተለያዩ ፖለቲከኞችም የተለያዩ ውይይቶችን አድርገዋል። በተለይም ደግሞ ሰውነቷ በደም የጨቀየ አንዲት ኢትዮጵያዊ ከጎኗ አንዲትን ሕፃን አቅፋ ያለችበት በተለያየ የ social media ሲታይ ለኢትዮጵያውያን በቤይሩት በደረሰው ከፍተኛ አደጋ ለሰራተኞችም ብዙ መነጋገሪያና ኢትዮጵያውያን ታማኝነታቸውንና እንዲሁም አዛኝነታቸው ተመስክሯል። በተለይም የተለያዩ መገናኛ ብዙሃን አልአረቢያን፣ አልጀዚራን ጨምሮ በቅጽበት ቤት እያጸዳች የነበረችው ኢትዮጵያዊ እንዴት በፍጥነት ልጅቱን ማዳን እንደቻለች በተለያዩ social media ዎችም እንዲሁም ግዙፍ መገናኛ ብዙሃን ሲታይ ውሎ አድሯል። በሌላ በኩል በቤይሩት የሚገኙ ኢትዮጵያውያን አሁንም የደነገጡ ሲሆን በዚህ አጋጣሚ በቤይሩት የምትገኙ ኢትዮጵያውያን ወደ ዘመዶቻችሁ በመደወል ሰላም መሆናችሁን መናገር ይኖርባችኋል። በተለይም ደግሞ በቤይሩት ሁናችሁ እርዳታ የምትፈልጉ ካላችሁ ቆንስላው የሰጠውን የስልክ ቁጥር መጠቀም የምትችሉ መሆኑን እገልጻለሁ። በዚህም አጋጣሚ የቆንስላውን ስልክ ቁጥር አስቀምጥላችኋለሁ። የቆንስላውን ስልክ ቁጥር መያዝ ይኖርባችኋል። አድማጭ ተመልካቾቼ የቆንስላውን ቁጥር አብሬ የምለጥፍላችሁ ሲሆን በዚህ ስልክ ቁጥር በመደወል የምትፈልጉትን ማንኛቸውንም እርዳታ እንዲሁም መረጃ የምትጠይቁ ሲሆን በሌላ በኩል የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ እንደተናገሩት ጉዳዩን ትኩረት ሰጥተን እየሰራን ነው ብለዋል። በየሰዓቱ ቤይሩት ከሚገኘው ቆንስላ ጋር እየተነጋገሩ እንደሆነና እርዳታ የሚያስፈልጋቸው ዜጎች እርዳታ እንዲደረግላቸው የኢትዮጵያ መንግስትም በንቃት እየተከታተለ ነው ብለዋል። በቤይሩት የደረሰውን አደጋና ጉዳት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ አዝኛለሁ ብለዋል። ቆንስላው ደግሞ ለዜጎች ከፍተኛ የሆነ እርዳታዎችን ወይም እንዲሁም ማስተባበር እንዲያደርግ በከፍተኛ ሁኔታ የኢትዮጵያ መንግስትም እንደሚከታተል ገልጸዋል። አድማጭ ተመልካቾች በቤይሩት የምትገኙ እህቶቻችን በተለይም ለዘመዶቻችሁ በመደወል ደህንነታችሁን ማሳወቅ ይኖርባችኋል። በአሁኑ ወቅት በቤይሩት የደረሰው አደጋ ቤይሩት ለሚገኙ ብቻ ሳይሆን በመላው ዓለም ላይ የሚገኙ ማንኛውም የሰው ልጅ ያሳዘነ ነው።